ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል፣ ልለይሽ አልፈልግም፣ ኪዳን ሸብቦኛል። ምንድነው መፍትሄው? መላው ብልሃቶ፣ መላው ካንቺ ጋ ነው፣ መላ በይኝቶ። ሰላም ሰላም፣ እንዴት ናቸው? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይ እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የሰሞኑን ነይ ነይ እምዬ ማርያም ነው መዝሙር እንግዲህ ትዝታው ሳሙኤል አሻሽሎ የዘመረው ነው። እንግዲህ አንዳንድ የፕሮቴስታንት ሃይማኖት ዘማሪዎች እንግዲህ የድሮ ፍቅረኛውን መርሳት እንዳቃተው ጅላንፎ አፍቃሪ አሁንም መልሰው የኦርቶዶክስን መዝሙር ይቀላውጣሉ። እኔ ይሄ ነገር ምን እንደሆነ ምክንያቱ አልገባኝም። እንደምታውቁት እንግዲህ ከአንዱ ዘማሪ ብቻ ዛሬ ብቻ አይደለም፣ መዓት እልፍ አላፋት መዝሙር ነው የተሰረቀው። ከዚህ ከዘማሪ አቤል መክብብ ብቻ ማለት ከዘማሪ አቤል መክብብ ብቻ ወደ ሶስት መዝሙር ተዘርፏል። ከኃጢአተኛው ድንኳን የሚለው በአንዳንድ ፕሮቴስታንት ዘማሪዎች ተዘምሯል። እንደገና በድንኳኔ እልልታ ብዙ ነው የሚለው እንደዚህ ኢየሱስ ልበል ኢየሱስ የሚለው መዝሙር በቃ እየተዘረፈ ነው። የሚገርማችሁ በዓለማዊ ቢሆን ኖሮ ሕግ ይዳኘው ነበር። ይጎርማችኋል። እነዚህ ከመንፈሳዊም ከዓለማዊም ሕግ ወጥተው መዝረፍ ነው። ይጎርማችኋል። በጣም የሚገርም ነው። አሁን ቴዲ አፍሮ ከዚህ በፊት የተዘፈኑ የሌላ ዘፋኞች ሙዚቃ ካለ ፍቃድ ይጠይቃል። ይጎርማችኋል። ፍቃድ ጠይቆ በመቶ ሺዎች ከፍሎ ቤተሰቦች ጋር ተገናኝቶ ነው። የትኛውም እሱ ብቻ አይደለም። ኤፍሬም ታምሩ የራሱን ዘፈን ድጋሚ ሲዘፍነው ግጥምና ዜማ ደራሲን ድጋሚ ድሮ ከፍያለሁ፣ ድሮ ሰጥቻለሁ ማለት አይችልም። ድጋሚ እንደገና ይጠይቀዋል፣ ፍቃድ ይጠይቃል። በመቶ ሺዎች ምናልባት ሙሉ አልበሙ ከሆነ ድጋሚ የሚዘፍነው ደግሞ በሚሊዮኖች ከፍሎ ነው ድጋሚ የሚዘምረው። እና አንዳንድ የፕሮቴስታንት ዘማሪዎች፣ አንዳንድ ነው ያልኩት ደግሞ እንባችሁ ዱብ ዱብ እንዳይል እና የተዘረፍነ ተዘረፍነ እንዴ ግዴታ ከነን ዝም ሉላችን እንዴ እና ሞት ዘርፋላችሁ። አሁን ትዝታ ሳሙኤል ነይ ነይ እምዬ ማርያም ከዚህ በፊት ሲሳደቡ ነበር። ታስታውስ እንደሆነ ቪዲዮ ሞረጫ አለ ማቅረብ ይችላላችሁ አለ። ኦርቶዶክስ ዘላለም 1000 ዓመት 2000 ዓመት ነይ ነይ እምዬ ማርያም ነው። ሌላ ዘመርም ሌላ መዝሙርም ሌላ ዜማም የላት ብሎ ሲያንቋሽሽ ነበር። አሁን እንግዲህ ሊረሳት ያልቻለው ፍቅረኛ ነው የሆነችበት ኦርቶዶክስ። ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል፣ ልለይሽ አልፈልግም ነው እኮ በቃ። ምንድነው መፍትሄው? ሞላው ብልሃቱ፣ ሞላው ካንቺ ጋ ነው፣ ሞላ በየኝቶ እኮ ነው ትዝታ። አሁንም ደግሞ የዘፈንም መስረቁ አይቀርም የሰውዬ በዚህ ከቆጠለ ማለት ነው። እና እንዴት ነው ይሄ ነገር ህግ አይዳኘንም ወይም? ከዚህ በፊት የብዙ ዘማሪያኖች መዝሙር ተዘርፏል፣ አሁንም ተዘርፏል ነው ወይስ የምታመሰግኑት እግዚአብሔር ለእናንተ የምስጋና ሚስጥር አልገልጥላችሁ ብሎ ነው የሰው የምትቀላውጡ? እኛ ድሮ ልጆችን ሆነ ሲሩበን የሀብታም ሰርጎ ምናምን ስናይ፣ ድግስ ስናይ አይናችን እንዲህ አድርጎን እንቀላወጣለን። እንዲህ አድርጎን ካሁን አሁን ያጎርሱን ይሆን ብለን። እና አንዱ ልጅ ነበረ አለ፣ የድሃ ልጅ ምስኪን ልጅ እና ይሩባል። አሁን ሀብታም ቤት ሲሄድ ትልቅ ሰውዬ ቁጭ አድርገው ጥብሱ፣ ክትፎ በየአይነቱ አይቤው እርጎ አድርገው ይበላል። አሁን ያ የድሃ ልጅ እንደዚህ አየና አይኑ ፍጥጥ አድርጎ አሁን አሁን ያጎርሱኛል ብል አያጎርሱትም። አሁን አሁን ያጎርሱኛል ብል አያጎርሱትም። ከዛ ቢጨንቀው አባባ አላቸው። አቤት። አይብ አይቧን አይበላትም እንዴ አላቸው። እና ትዝታውና ጓደኞቹ በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ቤተክርስቲያንን መዝሙሮች፣ አለባበስ ሲጀመር የካህን አለባበስ አለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጽናጽና ያምራችኋል፣ ከበሮ ያምራችኋል፣ መዝሙራ ያምራችኋል፣ ወረቡ ያምራችኋል። እና ይህ ሁሉ ከምትቆላጠ ጉብት ብትል ምን ችግር አለ? ይቻላል እኮ ጉብት በቃ አንድ ጊዜ እንግዲህ ይቅርታ ጠይቃችሁ እግዚአብሔር እንደ ምሕረት አድርገን፣ ምክንያቱ ተቆላውጣ ይቻላል። ለምሳሌ አንድ ሰው የሙስሊም አለባበስ አለ፣ ጀለቢያ የሙስሊም፣ እኔ ደግሞ የሉባ አይነ ደረቅ መልሶ ሉቢያ ደረቅ የሚባል አማርኛ አለ። አሁን ጀለቢያ የሙስሊም ነው፣ በቃ ግልጽ ነው። በህግ ተመዝግቧል አልተመዘገበ ሌላ ጉዳይ ነው። ነገር ግን በቃ የሙስሊም ጀለቢያ ካማረ፣ የሙስሊም መንዙማ ካማረ፣ የሙስሊም አለባበስ፣ የሙስሊም አምስት ጊዜ በቀን የሚሰግዱት ሁሉ ነገራቸው ከወደድከው ሙስሊም ሆነ መቀላወጥ አያስፈልግም። አትቀላውጡ። ደግሞ ተዘርፈንም እንደገና መናገርም አትችልም እንዳትልም ዋ። ስለዚህ እውነቴን ነው የምላችሁ ኦርቶዶክስ፣ አንድ ኦርቶዶክስ ሆኖ የሙስሊም ነገር ሁሉ ከወደደው በቃ ምንም ጥያቄ የለም። ሰተት ብሎ መሄድ ብቻ ነው። ምክንያቱም በናፍቆት ከሚሞት፣ ቀላውጦ ከሚሞት፣ አይኑ ቁልጭ ቁልጭ ከሚል ቢሄድ ነው የሚሻለው። አንድ ሙስሊም ደግሞ ሙስሊምን አይነ የኦርቶዶክስ ይመቸኛል መዝሙራቸው፣ ቤተ ክርስቲያናቸው፣ እንትናቸው፣ ስርዓታቸው ካለ ምንም መቀላወጥ አያስፈልግ፣ ወደ ኦርቶዶክስ መምጣት። ስለዚህ እነ ትዝታ ሳሙኤል እቺ መቆላወጥ እንዴት ነው ነው? መዝሙሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ መዝሙሩ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይሄ ማንም ያውቃል፣ ካቶሊክም ያውቃል፣ ሙስሊም፣ ይሄ በጣም የሚታወቅ ስለሆነ ማለት ነው። የትኛው ሙስሊም ብትጠይቀው ይሄ መዝሙር በኦርቶዶክስ ልጅ ላይ እናቶችም አባቶችም ወንድሞችም እህቶችም ይዘምሩት ነው እና የሆነውን እሱ ውሰዱት። ግን በህጋዊነት የተመዘገቡ ብዙ መዝሙሮች አሉ። ለምሳሌ የነ አቤል ሙሉጌታ ማአት መዝሙሮች የፕሮቴስታንት ዘማሪዎች ይዘምራቸዋል እና ይሄ ትክክል አይደለም። መቆላወጥ ትክክል አይደለም እና ናፍቆት ሊጎድል ይችላል። በእርግጥ አንዳንድ ጅል አፍቃሪ ሌላ ሴት አግብቶ ወልዶ የድሮ ፍቅረኛ ነው የሚፖስት የሆነ ሰው አይታችኋል። ቲክቶክ ላይ የድሮ ፍቅረኛ ነው የሚፖስት አለ እና ይሄ ጅል አንፎ ይባላል። እንዲህ ያለ አፍቃሪ ለምን ሌላ ሴት ያገባትን ሴት ክብር አለመስጠት ነው። ክብር አለመስጠት ነው እና ኦርቶዶክስ ሆነ የሙስሊምን ነገር መናፈቅ ኦርቶዶክስን አለማክበር ነው። ሙስሊም ሆነ የኦርቶዶክስን ነገር እንደዚህ ማፍጠጥ ጅላንፎነት ነው፣ ትክክል አይደለም። ለምን በሃይማኖቱ ነው መኖር ያለው። ካልፈለክ ደግሞ ትቶ ወደዚህ መምጣት እና ጅላንፎ አፍቃሪዎች የድሮ ፍቅረኛው ትዝ እያለው አሁን ደግሞ ሌላ ፍቅረኛ አግብቶ ወልዶ ልጅ አሳድገው ይጃጃላል እና ትክክል አይደለም። በሃይማኖቱ ከኖርክ በሃይማኖቱ ነው መኖር። የሌሎች እግዚአብሔርም ይመቸኛል አላህም ይመቸኛል የሚባል አሰራር የለም ሃይማኖት ውስጥ። ኦርቶዶክስ ነህ፣ የጴንጤም ይመቸኛል፣ የሙስሊም ይመቸኛል፣ መዝሙር ይመቸኛል፣ ልብስ ይመቸኛል፣ መንዙማ እንደዛ የለም። አንድ ነው። መስመሩ መያዝ አለ። መስመሩ ኃይሉና አለ ህወሓት። እውነት ነው። መስመሩ ኃይልና መስመራችን ኃይላቸው ይሮ እና ይህን ነገር መያዝ መቻል አለባቸው። እንደገና መዝሙር የምትፈልጉ አሁን ከየትኛውም ሃይማኖት የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝሙር የምትፈልጉ ቆላጮች ካላችሁ ያላቸው አማራጭ ምንድነው? ዘማሪውን በህጋዊ መንገድ መጠየቅ። እባክህ እኔ ያለሁበት ሃይማኖቱ ላይ ለዚህ መዝሙር አልጎለጠልኝም ፈጣሪ፣ ለመሰግነው ፈልጌ ነበር እግዚአብሔር፣ ነገር ግን ስላልጎለጠልኝ ባንተ መዝሙር ግጥሙን ትንሽ አሻሽዬ ለመዝሙር ፈልጌ ነበር እና ስንቱ ልክፈል፣ ፈቃደኛ ነህ ወይ የሚለውን ይሄ ተዋውላችሁ ተፈራርማችን እንጂ ዘረፋ ትክክል አይደለም። እውነት ነው ብላችሁ ማንም ጃሉድም ይሄን አድርገም ለዚህ ለጎሳይም ይሄን አድርገም የትኛውም አሁን እንግዲህ እነ ጥላሁን ገሰሰ እነ ምኒልክ ወስናቸው አርፈዋል፣ ሞተዋል አይደል? የእነሱ ዘፈን ራሱ አይዘረፍም። የሞተ ዘፋኝ እንኳን ቢሆን ፍቃድ ጠይቀ፣ እሱ ባይኖር ቤተሰቦች ትፈቅዳል፣ ታስፈቅዳል፣ ካሳ ትሰጣል። በህይወት ካለው ደግሞ ደግመህ ትከፍላለህ። ድሮ ከፍለህ ከሆነ አሁንም ደግመህ ትከፍላለህ ማለት ነው። እና እባካቸው የምትቀላውጡ ሰዎች ችግራችሁ ይገባኛል፣ እረዳለሁ፣ ግን ህጋዊነትን ብትይዙ ጥሩ ነው የሚል ነው። እና ትዝታ ሳሙኤል ከዚህ በፊት ነው እኔ እምዬ ማርያም ብቻ ነው የኦርቶዶክስ መዝሙር ብለህ ዛሬ እሱን እንቅልፍ አሳጥቶህ ባንነህ ይሄን ለመዘመር በመቻል እንኳን እግዚአብሔር ለዚህ አበቃህ። ዛሬም ለካ ናፍቆትህ ቤተክርስቲያን ነች፣ ለካ መዝሙሯም ዜማዋም ሽታዋም ሁሉ ነገር ለካ እየናፈቀህ ነው። እና ይሁን እኛ ምንም ማያልቅ መዝሙር እግዚአብሔር ስለሚሰጠን ከኛ ወሰድ፣ እኛ ደግሞ ለእናንተ እንሰጣለን። አትጨናነቅ። ግን አንዳንዶቻችሁ ደግሞ ሌብነቱን ህጋዊነት አታስይዝ። በቃ የሰው መዝሙር ስትወስድ የአእምሮ ንብረት ነው። ስለዚህ ሰውየን ማስፈቀዳል። ይሄ ጌታ ነው። የመንግስት ከዚህ በፊት እንደምታስታውሰው እዩ ጩፋ ማርሽ ባንዱን የመንግስት አሰልፎ ያዘፍናል። ለጌታ ነው። መኪናው ለጌታ ነው። ወታደሩ ለጌታ ነው። ሁሉ ነገር የጌታ ነው። ለእኔም ስጥኛ ለጌታ፣ እኔም ጌታ ላመስግንበት፣ መኪና መድብልኝ፣ ማርሽ መድብልኝ፣ ክላሽ ያዘ ልዩ ኃይል መድብልኝና እኔም ጌታ ላመስግን። እንዲህ ከተሞች አመቸ ሁላችንም እኮ ዘማሪዎች ነን። ሁላችንም እኮ ነቢያት ነው ወገኖች። እና የምታናድዱ ሌላ ነገር ሳይሆን ሌብነትን ህጋዊ ፍቃድ በሃይማኖት ሽፋን ለማድረግ አትሞክሮ። ዜማ የሰው መስረቅ አይቻልም። መዝሙር የሰው መስረቅ አይቻልም። የመንግስትን ክላሽና ፖሊስ መጠቀም አትችሉም። ይሄ ትክክል ካለ ትክክል አይደለም። ይሄማ የጴንጤ ጥላቻ ነው። ዋይ ለኮ ዱብ ዱብ ዱብ። በቃ ይበቃኛል። ከዚህ ያህል ያው መቼም ያያችሁት ነው። እኔ መቼም ከሰማይ ባጥጬ ከምድር ፈንቅዬ ያወጣሁት ነገር የለም፣ መታየት ነው። እና ትዝታው በርታ። አንተ ነገ ከነገ ወዲያ ቴዲ አፍሮንም አትምረውም። እኔ እርግጠኛ ነኝ ይሄ እንትን ጃያስተሰርያልን ወይም ደግሞ ኢትዮጵያ የሚለውንም አሻሽለ ትዘምራለህ እና በርታ ማለት ነው። በጣም ወድጄልሃለሁ መዝሙርን። መልካም ጊዜ ይሁንላችሁ በያላችሁበት። ወዳችኋለሁ። Peace.